በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ረከብናሁ ለኢየሱስ ዘእምናዝሬት የሚል ይሆናል። የናዝሬቱን ኢየሱስን አግኝተነዋል ማለት ነው። ይህንን ቃል የተናገረ ቅዱስ ሐዋርያ ፊልጶስ ነው። ታሪኩ እንዲህ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን መጥራት ማስከተል በጀመረበት ሰዓት በመጥምቁ ዮሐንስ በኩል አድርጎ ወደ ገሊላ ሊወጣ ወደደ። በመንገድም ፊልጶስን አገኘውና ተከተለኝ አለው። ፊልጶስ ከእንድርያስና ከወንድሙ ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ክርስቶስን ተከትሎ ሲሄድ በመንገድ ናትናኤልን አገኘው። ናትናኤልንም አግኝቶ እንዲህ ብሎ ነገረው፣ ረከብናሁ ለኢየሱስ ዘእምናዝሬት፣ አይሁድ የዮሴፍ ልጅ ነው ብሎ የሚጠሩት፣ ሙሴ በሕግ በኦሪት የጻፈለት፣ ነቢያት በትንቢት የተናገሩለት፣ ዳዊት የዘመረለትን የናዝሬቱን ኢየሱስን አግኝተነዋል አለው። ወገኖቼ ይሄ ሁላችንም የሚመለከተን ነው። የናዝሬቱን ኢየሱስ ማግኘት እንፈልጋለን። ነቢያት ትንቢት የተናገሩለትን፣ ሙሴ በሕግ ሙሴ በኦሪት የጻፈለትን፣ ዳዊት የዘመረለትን የናዝሬቱን ኢየሱስ በበረከት በረድኤት ልናገኘው ልንገናኘው እንፈልጋለን። በረከት ከሱ ስለሆነ፣ ምሕረት ከሱ ስለሆነ፣ ይቅርታ ከሱ ስለሆነ፣ ቸርነት ደግነት ከእርሱ ስለሆነ እኛም እንድናገኘው ፈቃዱ ይሆንልን። ፊልጶስ ግን አግኝተነዋል አለ። አግኝተነዋል። ብዙ ትንቢት የተነገረለትን፣ ብዙ ሱባኤ የተቆጠረለትን፣ ብዙ ምሳሌ የተመሰለለትን፣ አይሁድ ደግሞ አላውቅ ብለው የዮሴፍ ልጅ ነው የሚሉትን፣ መጻሕፍት የእግዚአብሔር ልጅ ነው የሚሉትን የናዝሬቱን ኢየሱስን አግኝተነዋል አለ። ናትናኤል ግን አልተቀበለውም። በውኑ ከናዝሬት መልካም ነገር ሊወጣ መልካም ሰው ሊገኝ ይችላልን? አለ። በወቅቱ ናዝሬት የሽፍቶች የወንበዴዎች ከተማ ተብላ ተፈርጃ ስለነበረ ከወንበዴዎች መካከል፣ ከሽፍቶች መካከል፣ ከዱርዬዎች መካከል መልካም ሰው ይገኛል ወይ? ትንቢት የተነገረለት ሱባኤ የተቆጠረለት ይገኛል ወይ አለው። ይህን ሰው በንግግር ማሳመን እንዳይቻለው አውቆ መጥተህ እያለው። ናትናኤልም መጣ፣ ተከተለው። ወደ እርሱ ሲመጡ ኢየሱስ እንዲህ አለው፣ በእውነት ተንኮል በእሱ የሌለበት የእስራኤል ሰው ይህ ነው አለው። ከወዴት ታውቀኛለህ አለ ናትናኤል። ወገኖቼ እግዚአብሔር እንደሚያውቀን ብዙዎቻችን እንዘነጋለን። በድለን አጥፍተን ክፉ ሰርተን በደላችንን ጥፋታችንን ክፋታችን ሁሉ እግዚአብሔር የማያውቀው ይመስለናል። እግዚአብሔር የማያየን ይመስለናል።
አንዳንዶቻችን እግዚአብሔር የሚያየን እግዚአብሔር የሚያውቀን ወደ ቤተ መቅደስ ስንመጣ ብቻ የሚመስለን ሰዎች አለን። እግዚአብሔር በጫካም፣ እግዚአብሔር በክፉ ቦታም፣ እግዚአብሔር ስንገልም፣ እግዚአብሔር ስንመጸውትም፣ እግዚአብሔር ስንሰርቅም፣ እግዚአብሔር በጎም ስንሰራ ክፉም ስንሰራ ያየናል፣ ያውቀናል። ወዴት ታውቀኛለህ? አግኝቼ አላውቅም። ዛሬ ነው የተያየነው። ሊያውም አሁን ገና ሰላምታ እንኳን ሳንለዋወጥ አንተ በእውነት እስራኤላዊ ሰው ተንኮል የሌለበት ይህ ነው እንደምን ትለኛለህ ብሎ ጠየቀው ናትናኤል። እንዲህ ነው ዛሬ ብዙ ሰው እግዚአብሔር የሚያውቅ አይመስልም። ተሰውረን ተደብቀን ከሰው ተሸሽገን የሰራነውን በደላችንን፣ ኃጢአታችንን፣ ስውር ነውራችንን እግዚአብሔር የማያውቀን ይመስለናል። እግዚአብሔር ግን ያያል። ናትናኤልን እንዲህ አለው፣ ናትናኤል ፊልጶስ ሳይጠራ በፊት ከበለስ ስር አየሁ አለው። የታየሁ? ከበለስ ስር። ወዲያውኑ ነው ናትናኤል ንግግሩ የተቀየረው። በእውነት መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ መምህርም ሆነ ወደ ዓለም እንደመጣ እናውቃለን አለ። አመነ። ከበለስ ስር አየሁ ስላልኩ አምነሃልን? ገና ከዚህ የሚበልጥ ታያለህ። እውነት እውነት እላችኋለሁ ሰማያት ሲከፈቱ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ምስጢሩ ገባው። ምንድን ነው በበለስ ስር መታየት? በለስ ምንድን ነው? ምን ሰርቷል በዚያ ስር? ጥቂት ነጥቦችን እናነሳለን። በልጅነቱ ጌታ ሲወለድ ደቂቀ እስራኤል የእስራኤል ሕፃናት በሄሮድስ በጨካኙ ንጉሥ በሰይፍ ሲጨፈጨፉ እናቱ በቅርጫት አድርጋ ከበለስ ስር ደብቃው ነበር። ስለዚህ ክርስቶስ ኢየሱስ ምን አለው? እናትህ እንዳትሞት የሄሮድስ ሰይፍ እንዳያገኝ በለስ ስር በጣለች ጊዜ እኔ አየሁ፣ ከሄሮድስም ሰይፍ ሰወርኳል። እናቱ ይህንን ታሪክ ነግረዋለች ናትናኤል። ናትናኤል ይህን ታሪክ ያውቃል። የሕይወት ታሪኩ ነው፣ አኗኗሩ ነው፣ ሕይወቱ ነው። ስለዚህ ከበለስ ስር አየሁዋል፣ እኔ ነኝ ያዳንኩ። ከሄሮድስ ሰይፍ የሰወረ በለስ አይደለም፣ እናቱ የሰራችልህ ቅርጫትም አይደለም፣ እኔ ነኝ ያዳንኩ አለ። አንድ ሁለተኛ ደግሞ ሀብታም ነበርና በዛችው በለስ ስር ሆኖ በሬ ያስፈትን ፈረስ በቅሎ ያስገራ ነው። ይህን ሁሉ አውቅብሃለሁ እኔ። ከዚህ ሁሉ በላይ ግን ናትናኤል መጻሕፍተ ኦሪትን መጻሕፍተ ብሉያትን የተማረ ትንቢተ ነቢያትን የተማረ ሰው ነው። ምሁረ ኦሪት ነው። ስለዚህ የክርስቶስን መምጣት ይጠባበቅ ነበርና የተነገረው ትንቢት ደረሰ፣ ተፈጸመ። ሱባኤው ቀረን፣ ክርስቶስ በዚህ ዘመን ይወለዳል ተብሎ ተነግሯል። ትንቢት አለ፣ ምሳሌ አለ። ግን የታለ ክርስቶስ አልተወለደም ቀረ እንዴ እያለ በዚያ በበለስ ስር ቁጭ ብሎ ያዝን ይተክዝ ያወጣ ያወርድ ነበረ። ስለዚህ ክርስቶስ ምን አለው? ናትናኤል በበለስ ስር ሆነ የኔን መወለድ የኔን መምጣት የነቢያትን ትንቢት ፍጻሜ የመጻሕፍቱን ምሳሌውን ሱባኤውን ቆጥረህ ቀረ ብለህ የምታዝነውን ሐዘን አውቃለሁ። በጎ እስራኤላዊ ያሰኘም ይሄ ነው። በጎ እስራኤላዊ ተንኮል ነውር የሌለበት ያሰኘ ይሄ ነው። ኃጢአት ኖሮ ሳይኖርበት ቀርቶ አይደለም። ስለ ክርስቶስ መምጣት ስለ ትንቢተ ነቢያት ፍጻሜ ይጨነቅ ስለነበረ ነው። ይሄንንም አውቃለሁ። አልቀረም ትንቢቱ፣ አልታበለም የነቢያት ቃል የመጻሕፍቱም ቃል ሱባኤውም ምሳሌውም አልቀረም፣ ይኸው ተወልጃለሁ ሲለው ነው። ስለዚህ ናትናኤልና ክርስቶስ ተግባቡ። ወገኖቼ ክርስቲያኖች፣ እኔና እናንተስ ከክርስቶስ ጋር እንግባባለን። ሲነግረን እንደዚህ ምስጢራችንን ሕይወታችንን እንደ ናትናኤል ሲነግረን ይገባናል። እንዴት ነው የሚነግረን? ቃል በቃል ላይሆን ይችላል። ደዌ ሲመጣብን፣ ችግር ሲመጣብን፣ ስንታመም፣ ስንራብ፣ ስንጠማ፣ ስንታረዝ እንኳ ክርስቶስ እያናገረን መሆኑን እናውቃለን። እኛ አእምሯችን ሲወቅሰን ክርስቶስ እያናገረን መሆኑን እናውቃለን። ምስጢራችን፣ ገመናችን በእርሱ ፊት የተገለጠ እንደ መጽሐፍ የሚነበብ ሳንሰራው በፊት ያውቃል ግብራችንን፣ ሳንወለድ በፊት ያውቃል። በዚች ሰዓት በዚች ደቂቃ የምናስበውን የምንሰራውን እኛ ገና በእናታችን ማኅፀን ሳንጸነስ እኛ አይደለንም፣ እናት አባቶቻችን ሳይጸነሱ እግዚአብሔር ያውቃል። ስለዚህ በበለስ ስር አየሁ አለው። ሁላችንም ከበለስ ስር ነው ያለነው ምዕመናን። በለስ ይልቁኑ ኃጢአት ናት። ናትናኤልን ከበለስ ስር አየሁ ሲለው ኃጢአት እንደ በለስ ሰፍናብህ ትታያለህ። አንድም በግል ኃጢአቱ፣ ዋናው ግን አዳምና ሔዋን በሰሩት በደል ስር ነበሩ። የውርስ ኃጢአት ሰፎብን ነበር። በድንቁርና ጨለማ ነበረ የሰው ልጅ የሚኖረው፣ ከእግዚአብሔር ተለይቶ፣ ከእግዚአብሔር ተጣልቶ፣ ሕገ እግዚአብሔርን ንቆ ጥሶ ከሰይጣን ጋር ተስማምቶ ይኖር ነበር የሰው ልጅ። በለስ በተሰኘች ኃጢአት ስር ነው ያለን ሁላችንም። ማን ነው ከኛ መካከል ኃጢአት ያልሰራ? ማን ነው ያልበደለ? ማን ነው ያልዋሸ? ማን ነው ያልሰረቀ? ማን ነው ያልቀማ? ማን ነው ያልገደለ? አገዳደላችን፣ ጥፋታችን የተለያየ መልክ ሊኖረው ይችላል። አንዳንዱ ሰውን ነፍስና ስጋውን ለይቶት ይሆናል መቶት፣ ሌላው በረሃብ ገሎት ሊሆን ይችላል። ሌላው በሐሜት ገሎት ሊሆን ይችላል። ብዙ እኮ ነው በደላችን ምዕመናን። ሁላችንም በኃጢአት በለስ ስር ክርስቶስ አይቶናል። ስለዚህ እንደ ናትናኤል አንተ መምህር ሆነ ለእስራኤል የመጣ እውነተኛ የእግዚአብሔር ልጅ ነህ ብለን ልንቀበል ያስፈልጋል። ለዚህ ነው ፊልጶስ ረከብናሁ ለኢየሱስ ዘእምናዝሬት፣ የናዝሬቱን ኢየሱስን አግኝተነዋል። የትኛው ነው የናዝሬቱ ኢየሱስ? ነቢያት ትንቢት የተናገሩለት፣ ሙሴ በኦሪት የጻፈለት፣ ዳዊት የዘመረለት፣ ካህናት ምሳሌ የመሰሉለት፣ ነገስታትም ሱባኤ የቆጠሩለት እርሱ ነው የናዝሬቱ ኢየሱስ። ዛሬ በየአዳራሹ የሚጮሁለት አይደለም ኢየሱስ። እውነተኛው ኢየሱስ፣ እውነተኛው ክርስቶስ የድንግል ማርያም ልጅ ነው። ወልደ አብ ወልደ ማርያም በተዋሕዶ የከበረ፣ በቤተ ክርስቲያን የሚወደስ የሚሰለስ፣ የስራችን መጀመሪያ፣ የስራችን ማዕከል፣ የስራችን ፍጻሜ፣ የህይወታችን መጀመሪያ፣ የህይወታችን ማዕከል፣ የህይወታችን ፍጻሜ እርሱ ነው። ያለዚህ ስም ህይወት የለንም እኮ። ሐዋርያው እንዲህ ይላል፣ ከሰማይ በታች ጉልበት ሁሉ የሚንበረከክለት የሚሰግድለት ልንድንበት የተሰጠን ስም ኢየሱስ የሚል ነው ይለናል። ይሄን አግኝተነዋል። ዛሬ በቤተ ክርስቲያናችን ሳምንቱ ስብከት ይባላል። ዘመነ ስብከት ነው። የሚሰበከው የነቢያት ትንቢት ነው። የሚሰበከው የናዝሬቱ ኢየሱስ ነው። ነቢያት ትንቢት የተናገሩለት፣ ሙሴ በኦሪት ስለሱ የነገረን የጻፈለት፣ ዳዊት የዘመረለት፣ ካህናት ሱባኤ የቆጠሩለት፣ ምሳሌ የመሰሉለት። ሐዋርያው ንሕነሰ ንሰብክ ክርስቶስ ዘተሰቅለ። ስለዚህ እኛ ክርስቲያኖች፣ እኛ ክርስቶሳውያን የተሰቀለውን የናዝሬቱን ኢየሱስን እንሰብካለን። ለምን እንሰብካለን? አግኝተነዋላ። እንዴት አድርገን? በበረት ተኝቶ አይተነዋል። ነቢያት ትንቢት ነው የተናገሩት። በመንፈስ ቅዱስ በመንፈሰ ትንቢት ነው ያዩት። እኛ በአካል አይተነዋል።
በዓይናችን አይተነዋል። በበረት ተኝቷል፣ በከብቶች መካከል በድንግል ማርያም እቅፍ አግኝተነዋል። ክርስቶስን በመስቀል ላይ እንደ ብራና ተወጥሮ አግኝተነዋል። ክርስቶስን መስቀል ተሸክሞ ሲጓዝ አግኝተነዋል። ክርስቶስን የናዝሬቱ ኢየሱስ ሰማይና ምድርን የፈጠረ በካህናት ሲዘበትበት ሲተፋበት መስቀል ስር አይተነዋል። በመስቀል ላይም ተሰቅሎ አይተነዋል። ዛሬም ስጋውን ደሙን በመስቀል ላይ ቆርሶ የሰጠውን በቅድስት ቤተ ክርስቲያን አምሳለ ቀራንዮ በሆነችው በቅድስት ቤተ ክርስቲያን ደሙን እናገኛለን፣ ስጋውን እናገኛለን። ደሜን ጠጡ ስጋዬን ብሉ ብሎ ሰጥቶናልና ስጋውን በልተን ደሙን ጠጥተን ሕይወት እናገኛለን። ሕይወት ደግሞ ክርስቶስ ነው። ስለዚህ ነቢያት የተናገሩለትን መጻሕፍት የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል። ምዕመናን ባገኘነው ሕይወት ጸንተን እንድንኖር የአምላካችን ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።